አደራችሁ? ሃሌሉያ። ወሩ በሙሉ November እና December ቢሆን ብላችሁ አስባችሁ ታውቃላችሁ? ሁለቱም ወራት መንፈሳዊ ትርጉም አላቸው። ይሰማል አይደለም? አዎ። እኔ እጄ እንዲያዝ አልፈልግም ሳስተምር፣ ነፃ ሆኜ እንዳስተምር ስለምፈልግ ማለት ነው። እና በተለይ December ላይ የሚሰማኝ ነገር አለ። አንደኛ እንደምታዩት ነው፣ ሁሉ ነገር ውብ ነው አይደለም? ያምራል። ውጭው ያምራል፣ ውስጡ፣ ከተማው፣ ምኑ ምኑም በቃ የተቀየረ ነው። መንፈሳዊ ትርጉሙ ደግሞ ልዩ ነው። በእውነት ዛሬ አንድ ነገር እንድታስተውሉ ነው የምፈልገው። ያም በዓለም ዙሪያ እኔ እግዚአብሔር ረድቶኝ አይቻለሁ። በተለይ Christmas አካባቢ Europe ን ነው ማየት እንዴት እንደሚያሸበርቅ። አንዳንድ coffee shop ኦቹ ስትገቡ መዓዛቸው ሳይቀር ውጡ ውጡ አይል። ግን ለሺህ ዓመታት ዓለም ከተፈጠረችበት ጊዜ ጀምሮ፣ አዳምና ሔዋን ከተላለፉበት ጊዜ ጀምሮ ሲጠበቅ የነበረ ሁኔታ ነው። በብዙ ነገር ነው የሚጠበቅ የነበረው። መላእክት ይጠብቁታል፣ ነቢያት ይጠብቁታል፣ አገልጋዮች ይጠብቁታል። በሰማይ ይጠበቃል፣ በምድር ይጠበቃል። ይሆናል ተብሎ፣ ይመጣል ተብሎ፣ አዳኝ ይመጣል ተብሎ ይጠበቃል። እግዚአብሔር ይመስገን በሰዓቷ ደቂቃ ሳያዛንፍ በተባለበት ቦታ የተገኘ ኢየሱስ ክርስቶስ ብቻ ነው። እሱ ነው። በመንፈሳዊ ዓለም እንድታዩት ነው የምፈልገው። ዛሬ እግዚአብሔር ይረዳኛል። ጥቂት ነገር አካፈላችኋለሁ። አጭር ጸሎት አንድ ክፍል አነብና አብረን እንጸልይና ወደ ክፍሌ እገባለሁ። እግዚአብሔር ይመስገን። ይሄንን ክፍል ያጠናሁት ብዙዎቻችሁ በ Bible study የማርቆስ ወንጌልን አብረን አጥንተን በዛን ጊዜ ነው እግዚአብሔር መንፈስ ቅዱስ እዚህ ላይ እንዳተኩር ያደረገኝና አንድ ክፍል ላንብላችሁ። በገሊላ ባህር አጠገብ፣ የማርቆስ ወንጌል ምዕራፍ 1 ቁጥር 16 አንብቤ እንጸልያለን። በገሊላ ባህር አጠገብ ሲያልፍ ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስ ልጅ ያዕቆብ ወንድሙን ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከተሉት ይላል። እግዚአብሔር ይመስገን። ሾጋ ወዲያው መረባቸውን ትተው ተከተሉት። እንጸልይ። በሰማይ በምድር የከበርክ፣ ጻድቅና ገናና የሆንክ የዘላለም አምላክ እግዚአብሔር አባታችን እጅግ በጣም እናመሰግንሃለን። ዛሬ በፊትህ አለን ጌታ ሆይ፣ እንድትናገረን አለን፣ እንድትመክረን አለን፣ እንድትቆጣን አለን፣ እንድታነሳን አለን፣ እንድታጽናናን አለን፣ እንድትፈውሰን አለን። በነገር ሁሉ እግዚአብሔር አምላክ ሆይ አንተ ይህንን ስፍራ ተቆጣጠር። ስጋና ደም ጸጥ ብሎ አንተ ብቻ ተናገረን፣ መንፈስህ በሙላት ይንቀሳቀስ። እግዚአብሔር አምላክ ሆይ፣ የምንጮኸው ወደን አይደለም፣ ቃልህ ስለሚያዘን ነው። ወደ እኔ ጩህ፣ እኔ መልሳለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ስላልከን ያንን ታላቅ ነገር በዚች ማለዳ ለማየት በፊትህ ተሰብስበናል። ከእኛ ጋር አሁን በጌታ በኢየሱስ ስም። ወዲያው የሚያስገርማችሁ የማርቆስ ወንጌልን ብታጠኑ ማርቆስ በ16 chapter ውስጥ 41 ጊዜ ወዲያው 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 የሚል ቃል አለው። ወዲያው ነው የሚለው። Man of action ይባላል። ብዙ ታሪክ አያበዛም። ወደ ኢየሱስ ክርስቶስ ታሪክ ውስጥ ዘሎ ይገባና ወዲያው ይጀምራል። ኢየሱስ ያደረገውን ነገር ለማሳየት ይቻኮላል፣ ወጣት ስለሆነ ወዲያው በቃ። እነዚህ ሰዎች በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ይላቸዋል። እነዚህ ሰዎች ትንሽ ታሪካቸውን ላያይዝላችሁ። እችን map አድርጊያታለሁ። ምናልባት ሾጋ ትንሽ ቀረብ ማድረግ ብንችል በሩቁም ቢሆን ይታያል። ቁጥር 1 ላይ ያለው ምናልባት ይሄኛው ግልጽ እንደሆነ አላቅም። ቤተልሔም የሚባል ቦታ ላይ ቅድም ያልኳችሁ ነገር፣ በዘመናት ሲጠበቅ የነበረው ነገር ኢየሱስ ክርስቶስ ድንገት አይደለም የመጣው። በኢየሩሳሌም አዋጅ ታወጀ። ወላጆቹ፣ አሳዳጊዎቹ የተንከባከቡት፣ እነሱ የሚንከባከቡት የነበሩት የሚኖሩት በናዝሬት ከተማ ነበር። ከናዝሬት ሊጻፉ ወደ ኢየሩሳሌም ይመጣሉ። ኢየሩሳሌም ቤተልሔም 9 ማይል 6 ማይል ገደማ ይሆናል። እዛ አጠገብ ነው ያለችው እቺ ከተማና እዛ መጥቶ ይወለዳል ጌታ ኢየሱስ። ከዛ ወደ ናዝሬት ይመለሳሉ። ያደገው 30 ዓመት የኖረው በናዝሬት ከተማ ነው። ከናዝሬት ከቆየ በኋላ ወደ ዮሐንስ መጥቶ በዮርዳኖስ ወንዝ ይጠመቃል። አሁንም ቅድም ያልኳችሁ በመላእክት ይታሰባል፣ በነቢያት ይታሰባል፣ በአገልጋዮች ይታሰባል፣ ባለው በእምነት ደረጃ ይታሰባል። በተለይ አይሁዳውያን በጣም አጥብቀው የሚጠብቁት ጉዳይ ነው። በኋላ ከ33 በ30 ዓመቱ ወደ ቅፍርናሆም ይመጣል። ወደዛ መጥቶ ስምዖንን፣ ስምዖን ማለት ስምዖን ጴጥሮስ ማለት ነው። እንድሪያስን ወንድሙን፣ የዘብዴዎስን ልጆች ሁለቱን፣ ያዕቆብን ወንድሙን ዮሐንስን፣ እነዚህን መጀመሪያ ያገኛቸዋል። መጀመሪያ ያገኛቸውና የሚገርመኝ አንድ ነገር አለ። ጴጥሮስ፣ እንድሪያስ፣ እነዚህ ሁለት ሰዎች በሕይወት ዘመኔ ውስጥ አጥንቼ በተለይ በተለይ ጴጥሮስ እንደኔ ችኩል ስለሆነ በቃ ይወደዋል። በእውነት ነው የምላችሁ፣ የኔ character አለው እላለሁ። እንደ በቃ እኔም እንደሱ ነኝ። ብቻ ከፍ ከፍ አልክ ትንሽ ቀነስ እንዳትሉኝ እንጂ በባህሪ በመቸኮል አንድ ነን፣ እንጣደፋለን። I think በዚህ ዘመን ቢኖር አሳ አጥማጅ አይሆንም። እንደኔ ያው የሚያፈጥን ስራ ውስጥ ነው የሚገባው። አንዳንዴ ደግሞ ሲቸኩል ምንም አይቸግረውም፣ ባህር ላይ መሄድ ይችላል።
በቃ ጥራኝ ብቻ ይላል። በቃ እግዚአብሔር ይመስገን ልቤ ውስጥ ይገባል እንደሱ ሲል። እሱ ብቻ አይደለም፣ ትንሽ ሞቅ ሲለው በእግዚአብሔር ቤት ውስጥ በመጣ ነገር ላይ ሰይፍ ላጥ ለማድረግ ወደኋላ አይልም። እግዚአብሔር ባርከው። ግን የሚያርመው ጌታ አለው ጎኑ። ገብቷችኋል? እስኪ 12ቱን ይሁዳን ብቻ ተዉትና እናንተ ከምን ጋር እንደምትተባበሩ check አድርጉ ለራሳችሁ። እንደ እኔ የሆናችሁ ልትሆኑ ትችላላችሁ። እንደ ዮሐንስ የሆናችሁ ልትሆኑ ትችላላችሁ። እንደ እንድሪያስ። ግን ለምን አመጣኸው ይሄንን ብትሉኝ ከዮሐንስ ዘንድ ሰምተው፣ ማለት ዮሐንስ ማለት ከመጥምቁ ዮሐንስ ዘንድ ሰምተው ከተከተሉት ከሁለት አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር። መጀመሪያ የሰማው እንድሪያስ ነው። እንድሪያስ ሰምቶ እሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተነዋል አለ። አያችሁ፣ እግዚአብሔር ይባርከው። መጽሐፍ ቅዱስ ውስጥ ግቡና እንድሪያስ ቀድሞ የተጠራበት ከዚህ ቦታ በስተቀር ሌላ ቦታ አታገኙ። ግን ማንን አመጣ? ጴጥሮስን ጠራው። መሲህን አግኝተነዋል። ለእነሱ ይገባቸዋል። አይሁዳውያን ናቸው። አዳኝ ይጠብቃሉ። በተለይ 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 ሮማውያን እየገዟቸው ስለነበረ የሚያወጣቸው ሰው ይፈልጋሉ። በዚህን ጊዜ መሲህ ተገኘ ሲባል ጆሮአቸውም አንቴናቸውም ይቆማል። እግዚአብሔር ይመስገን። የእንድሪያስ መንፈስ ዛሬ በቤተ ክርስቲያን ይብዛ። የሚያዩ፣ የሚጠሩ፣ የሚያቀርቡ፣ ወደ እግዚአብሔር መንግሥት ሰውን የሚጋብዙ ሰዎች እነዚህ ወደ ኢየሱስ አመጣው ይላል። ሰይ የትም አልወሰዱም። እኛ እኮ ብዙ ቦታ እንወስዳለን አይደለም? ወደ ኢየሱስ አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ። ትርጓሜውም ጴጥሮስ ማለት ነው። ስሙን ቀየረለት። እግዚአብሔር ይመስገን። እኔና እናንተ ዛሬ ወገኖቼ እነዚህ ሰዎች፣ እነዚህ መረባቸውን ትተው የተከተሉ ሰዎች ጉዟቸው ምን ይመስላል? አካሄዳቸው ቀላል አይደለም። እኔን አሁን አንድ ሰው መጥቶ profession ውስጥ እያለው፣ ዛሬ አይደለም፣ ዛሬ I'm ready anything ለማድረግ፣ ሞቅ ባለበት ዘመን profession ኤ ላይ መጥቶ ና ሰዎች እንዴት ነው የምትበር አሳይሃለሁ ቢለኝ imagine አልኩ። እቺ ጥያቄ ብትመጣ ዛሬ እያንዳንዳችሁ ወጣቶች እናንተ ጋር profession ኣችሁ ላይ መጥቶ ጴጥሮስ፣ ዮሐንስ፣ ማርቆስ፣ ሉቃስ በሙሉ እግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል ጅማሬ የት እንደሆነ ሊያሳዩን ይፈልጋሉ። ሰሞኑን አጥር እያሳጠርኩ ስለነበረ አጥሮቹን እያጠርኩ አንድ ነገር በልቤ መንፈስ ቅዱስ አፈሰሰ። በእውነት ነው የምላችሁ። እኔ ሁል ጊዜ አደምጣለሁ ትንሽ ነገር መንፈስ የሚናገረኝንና 2024 15 ቀን ነች የቀረችው አይደለም። ምንድን ነው የምናደርገው? ጌታ ሆይ፣ የእነዚህ ሰዎች ጅማሬ ምንድን ነው? ወዴት ነው የመጡት? ከየት ነው የመጡት? ምን እያደረጉ ነው? እያልኩ ከራሴ ጋር ጥያቄ እየተሟገትኩ እያለሁ መንፈስ ቅዱስ፣ በጌታ ስም ነው የምነግራችሁ፣ ይህንን ክፍል ወደ ልቤ አመጣ። ለአደባባይ ደጅ ከሰማይ ሐምራዊ የቀይ ግምጃ ከጥሩ በፍታ በጥልፍ አሰራር የተሰራ 21 ክንድ መጋረጃ ይሆናል። ምሰሶቹ አራት እግሮቹ አራት ይሁኑ። በአደባባዩ ዙሪያ ላሉት ምሰሶች ሁሉ የብር ዘንጎች፣ የብር ኩላቦች፣ የናስ እግሮች ይሁንላቸው። ይሄ ዘጸአት 27 ነው። ጥቂት ልግለጽላችሁ ይሄንን ነገር ለማየት እንድትችሉ። ዘጸአት 25 ነው የሚጀምረው።
በተራራ ላይ እንዳሳየው እንድትሰራ ተጠንቀቅ ብሎ ለሙሴ ከነገረው በኋላ በቤተ መቅደስ የተሰሩት ስራዎች መጀመሪያ የሚጀምሩት ከቅድስተ ቅዱሳቱ ነው የሚጀምረው። ቅድስተ ቅዱሳት ውስጥ የነበረውን ስለ ታቦቱ ይናገራል። ስለ መክደኛው ስለ ስርየቱ ማደሪያ ይናገራል። ከዛ እየወጣ ወደ ቅዱስ ያሉትን እየተናገረ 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 መጥቶ መጨረሻ የተሰራው ዕቃ የመሰዊያው ሳጥን ነው። ይህንን የመሰዊያ ደግሞ ይሄንን ምን ይለዋል? በአደባባዩ በጥሩ በፍታ የተጠለፈ አሰራር የተሰራ መጋረጃ ላሳያችሁ ምን እንደሚመስል። የማደሪያው ድንኳን ከኋላ አለ። በዚህ በኩል መግቢያው አለ። መግቢያው ላይ ስላለው ነገር ነው የሚናገረው። በአጥሮቹ አሉ። መጀመሪያ ይሄን ከሰራህ በኋላ ሰው ማንም ወዶ የመጣ በቀላሉ ሊከፍተው እንደሚችል ነው የተሰራው። ሕፃን ልጅ ሊከፍተው ይችላል። በዚህ በር በኩል ስትመጣ መጀመሪያ በሩን ከፈት አድርገህ ስትመጣ ፊት ለፊት የምታገኘው መሰዊያውን ነው። ይሄ መሰዊያ የሚሰራው ከግራር እንጨት ነው። እንዲሁ ደግሞ በናስ ይለበጣል። እሳት የሚነድበት ቦታ ነው። እዚህ ቦታ ላይ አታልፋት። መጀመሪያ መሰዊያው ጋር ትመጣለህ። ይህ መሰዊያ ግራር ታውቃላችሁ፣ ብዙዎቻችሁ ከኢትዮጵያ ምድር የመጣችሁ፣ ራፍ የክርስቶስ ኢየሱስ ምሳሌ ነው። በተለይ ውበት የለውም የሚለው በኢሳይያስ መጽሐፍ ላይ የተጻፈው እንወደው ዘንድ ውበት የለውም፣ ራፍ ነው ውጭ እስኪላግ፣ እስኪቆረጥ፣ እስኪለሰልስ ድረስ የግራር እንጨት ራፍ ነው፣ የክርስቶስ ምሳሌ ነው። ነገር ግን ከተላገ ከተለሰለሰ በኋላ ለመሰዊያነት ሲቀርብ ጠንካራ እንጨት ይሆናል። እኔና እናንተ ወገኖቼ ዛሬ 2024 በዚህ መሰዊያ ላይ ካላለፍን በስተቀር 25 useless ነው የሚሆነው። በዚህ መሰዊያ ውስጥ ልናልፍ ያስፈልጋል። ፊት ለፊታችን ነው የሚገጥመን። ብሉይ ኪዳን ልወስዳቸው አይደለም፣ የአዲስ ኪዳን መልእክት ነው። በአዲስ ኪዳን ውስጥ እኔና እናንተ miss ያደረግነው ነገር ቢኖር በዚህ መሰዊያ እየረገጥን ነው የምናልፈው። አታልፋትም፣ አታልፊያትም። እዚህ መሰዊያ ፊት ቀርበህ ለአንተ የሞተውን ኢየሱስ ክርስቶስን አስበህ በድያለሁ፣ አጥፍቻለሁ፣ በእኔና በአንተ መካከል እዚህ መሰዊያ ላይ ነገር ያልቃል ማለት አለብን። 2024 የምሕረት አምላክ የሆነው እግዚአብሔር በቸርነቱ ጠብቆናል። በብዙ ነገር ቤተሰባችሁን አስቡ፣ ልጆቻችሁን አስቡ፣ ትዳራችሁን አስቡ፣ አገራችሁን አስቡ፣ የወጣችሁበትን የወረዳችሁበትን አስቡ። በተለይ እኛ ጴንጤዎች የረሳነው ነገር ይህንን መሰዊያ ረግጠነው እያለፍን ያለ። እግዚአብሔር ይቅር ይበለን። 2024 ዛሬ አሳያችኋለሁ የት ቦታ ነገራችን ማለቅ እንዳለበት። እነዚህ ሰዎች ያደረጉት በዮሐንስ ንስሐ ውስጥ ገብተው ይህንን መሲህ እየፈለጉ እያሉ ድንገት ይሄ መሲህ ብቅ አለላቸው። እዚህ መሰዊያ ላይ ነው። ከግራር እንጨት በብዙ አዲስ ዘመናዊ የሆነ አቀራረጽ፣ አጠራረብ እነዚህ ልትመለከቱ picture ኡን ትችላላችሁ። ዋናው ግን ከግራር እንጨት የተሰራ በናስ ብረት ውስጥ ያለ መስዋዕት የሚሆነው ነገር ተቆርጦ የሚቃጠልበት፣ እግዚአብሔር ከዛ የተቃጠለውን መዓዛ የሚያሸትበት ስፍራ ነው። በሰው ልጅ ይሄ ኢየሱስ የሰው ልጅ የሚባለው ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ለዚህ ነው የመጣው ጌታ።
ለዚህ ነው የተወለደው ጌታ። ሊያገለግል ነው የመጣው ጌታ። በእውነት ነው የምነግራችሁ። ነፍሱን ለብዙዎች ቤዛ ሊሰጥ፣ sacrifice ሊያረግ፣ ራሱ ሆኖ የዘላለም መስዋዕታችንን ያቀረበ ጌታ ነው። ለዚህ መጣ። 2021 አደራችሁን ባካችሁን 24 ወደ 25 ስንሸጋገር ይሄንን ቤዛ እናስበው። ሕይወቱን የሰጠውን ጌታ። Christmas እንዳልኳችሁ ነው። በጣም ደስ ይላል፣ ያምራል። ይሄንን ቤዛ የሆነውን ካላሰብን Christmas ከንቱ ነው። መዳናችንም I don't know ያሳስበኛል። እነዚህ ተጠርተው የመጡ፣ አባታቸውን የተዉ፣ ኑሯቸውን ትተው የመጡ፣ ሁለተኛ ጴጥሮስ ላይ ይህን ጽሑፍ ጽፎ እናገኘዋለን። የቱ አሳ አጥማጅነቱን ጥሎ የመጣ ሰው። እኛ እንዲህ አይደለም የሆነው? ስንቶቻችን ተመልከቱ፣ ስንቶቻችንን PhD እዚህ ላይ ተለጥፎብን ይወጣል አላችሁ እንዴ? ካላችሁ እጃችሁን አውጡ። ያላችሁ አትመስሉኝም። ነገር ግን የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን እውቀት ጸጋና ሰላም ይብዛላችሁ። ማን ነው ይህን የሚለው? የአሳ አጥማጅ። ከየት አገኘው? የት ትምህርት ቤት ገባ? እግዚአብሔር ይመስገን ታላቅ አስተማሪ ነበረው። 3 ዓመት አስጠግቶ ያስተማረው ጌታ ነበር። እኔና እናንተ ወገኖች አይዟችሁ፣ ባትማሩ እኔ በትምህርት አምናለሁ። ደግሞ ካፕቴን እንዲህ አለ ብላችሁ ነገር እንዳታበዙብኝ። እኔ በትምህርት አምናለሁ፣ ግን ባትማሩ ከኢየሱስ ጋር ከተጠጋችሁ፣ ወደ ልቡ ጠጋ ካላችሁ ይሄንን ጥበብ ይገልጽላችኋል፣ ያሳውቃችኋል። ወገኖች ማንነቱን ያሳውቃችኋል። ምናልባት አንዳንድ ሰዎች የ seminary የሚባለውን ትምህርት ቤት cemetery እያሉ ቅጽል ስም ያወጡታል። በቃ ሰው የሚሞትበት እንጂ የሚድንበት አይደለም። ምክንያቱም ፈላስፎቹ ትንሽ ማቾች ናቸው። ጭንቅላታቸው ትንሽ ዞር ያለ አሉ። የመንፈስ ቅዱስን ስራ ያልተለማመዱ አሉ። ሁሉ ለእነሱ ታሪክ ነው። ያነበንቡታል፣ እንደ ውዳሴ ማርያም ያጠኑታል እንጂ ሕይወት መሆኑን አያውቁም። ገብቷችኋል። ለዚህ ነው cemetery በቃ ሞታችሁ እንዳትወጡ ብቻ ተጠንቀቁ ይላሉ እዛ የምትገቡ ሰዎች። አባታቸውን ዘብዴዎስን ከሙያተኞቹ ጋራ ምን ማለት ነው? አባታቸው ዘብዴዎስ የ businessman ማለት ሙያተኞች አሉ ማለት ሰራተኞች አሉት ማለት ቀጥሮ ያሰራል፣ ቦቶች አሉት። የሀብታም ልጆች ናቸው አላቸው። በዘመኑ የሚጠራ profession አላቸው። ለምን አሳ ማጥመድ ምን ማለት እንደሆነ አሳያችኋለሁ ትንሽ ቆይቼ ምን quality እንደሚጠይቅ። አሳ ማጥመድ quality ውን ማወቅ ከፈለጋችሁ አንድ ቀን ሂዱና ባህር ፈልጉና አሳ ያለበት አንድ አሳ አጥምዱና ይዛችሁ ሞክሩት። እኔ ቀምሻለሁ። ለዚህ ነው እንዲህ የምነግራችሁ፣ ብዙዎች ሳታውቁ አትቀሩ። አሳ ማጥመድ እንዲህ ቀላል ከመሰላችሁ ማለት እኔ መጀመሪያ ላይ በቃ አሳ አገኘሁ ብዬ ላጥ ሳርባ ነው ያልኩት እጄ ላይ እንዴት እንደሚዋጋ ማወቅ ማየት አለባችሁ። እነዚህ አባታቸው ዘብዴዎስ አሳ አጥማጅ ነው። ድንገት እነዚህ ሰራተኞቹን ትተዋል፣ አባታቸውን ትተውታል። በታንኳ ላይ ትተው ምን አሉት? ተከትለውት ሄዱ። ሃሌሉያ! እንዲህ ይሁንልን።
ብዙ ነገሮቻችንን ትተን እንድንከተለው። ዛሬ ብዙ ነገር አለ። እኔ እንዲህ ስላችሁ አሁን አንዳንድ ሰዎች በቃ profession ኣችንን ጥለን እንድንሄድ ነው። አልወጣኝም እኔ፣ ጌታም አልወጣውም። በደንብ አንብባችሁታል ምን እንደሚል? ሰዎችን አጥማጆች እንድትሆኑ ነው እንጂ ያላቸው የማጥመድ ስራ ትታችሁ ኑ አላቸው። አልነገራቸው። ትተውት ተከተሉት። ተመልከቱ፣ እነዚህ ሰዎች እየተከተሉት ብዙ ዘመን አሳልፈው ጌታችን ኢየሱስ ክርስቶስ ሞቶ ካረገ በኋላ ወደ ሐዋርያት ሥራ ስትመጡ ከሁለታቸው ወንድማማቾች አንደኛውን ንጉሥ ሄሮድስ ገደለው። አሁን እንደው ወንድሞቼ ልጠይቃችሁ፣ profession ኣችሁን ጥላችሁ ለጌታ ብላችሁ PhD ያችሁን ትታችሁ መጥታችሁ አንድ ወንድማችሁ ከጥቂት ጊዜ በኋላ ቢሞት ምንድን ነው የምትሉት? ጨርቃችሁን ጥላችሁ ወደ አማኑኤል ይባላል ድሮ የእብዶች እንትን ብቅ ማለት ነው አይደለም? ይሄ ነው ለእኛ የሚታየን። ነገር ግን የዮሐንስ ወንድም ያዕቆብን በሰይፍ ሲገለው እነዚህ ሰዎች በጸሎት ተግተው መታየት ጀመሩ። ባስተዋለ ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርያም ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጡ ነው የሚለው ዮሐንስ 12 ላይ ስትመለከቱት። እነዚህ ሰዎች still እየተፈተኑ ነው። አሁንም መከራ እየበዛባቸው ነው። ወንድማቸውን የቅርብ የሆነውን እያጡ ነው። ነገር ግን ተሰብስበው ይጸልያሉ። እንደኔና እንደናንተ ተሰብስበው ጌታን ይጠብቃሉ። እነዚህ ሰዎች ባህሪያቸው ወዲያው ነው የወሰኑት፣ አላንገራገሩም። ወንድሞቼ እነግራቸዋለሁ፣ ዛሬ ንስሐ ስንገባ ወዲያው፣ ስንወስን ወዲያው፣ አንዳንድ ነገሮችን ስናደርግ ወዲያው፣ እንዲህ ስል ካፕቴን እንዴት ነው let's sleep on it የሚባለውን እየረሳህ ነው እንዳትሉኝ፣ እንደሱ ማለት አይደለም። መንፈስ ቅዱስ ያሳስባችኋል። ችግራችን እኛ ስሜታችንን እየተከተልን እናንቀላፋለን። ስሜታችንን ተከትለን እንቸኩላለን። የእግዚአብሔር መንፈስ ካዳመጥክ በሰዓቷ ትወስናለህ። ወዲያው መረብን መተው። መረብሽ ምንድን ነው? መረብህ ምንድን ነው? ዛሬ መንፈስ ቅዱስ ተው ጣለው የሚልህ ምንድን ነው? ተከተሉት፣ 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 ተከተሉት። በሙሉ ነው የምንከተለው? በግማሽ ነው የምንከተለው? በድርበብ ነው የምንከተለው? ውጤታማ አሳ አጥማጆች መልካም ብቃቶች አሏቸው። ውጤታማ የሆኑ አሳ አጥማጆች በዘመናቸው ምን ብቃት አላቸው? ብርታታቸው፣ ብርቶች ናቸው። አብሮ መስራትን ያውቃሉ። እኔና እናንተ ወገኖች 2025 አብረን የምንሰራበት መንፈስ ከሌለን አሳ ማጥመድ አንችልም። በህብረት ነው ልንሰራ ያለን። እግዚአብሔር ቤት ውስጥ እያንዳንዳችሁ የጸጋ ስጦታ ተሰጥቷችኋል። በህብረት ካልሆነ እግዚአብሔር ቤት ውስጥ አሳ አጥማጆች መሆን አትችሉም። ትዕግስት አላቸው፣ ይታገሳሉ። ወዲያው የሚል ነገር ቢኖራቸው ይጠብቃሉ፣ ታግሰው ይመለከታሉ። ሰዎች እስኪመለሱ ድረስ፣ ሰዎች ችግራቸውን አጣጥመው እስከሚመጡ ድረስ በትዕግስት ስለእነሱ ይጸልያሉ። በትዕግስት ልጆቻችሁን የታገሳችሁ መንፈሳችሁ በልጆቻችሁ እንዳለ በቅዱሳን ወገኖቻችሁ እንዲሁ ትዕግስት ይብዛላችሁ። በእውነት ነው የምነግራችሁ። አንዳንዶቻችን በእውነት እኮ ነው የምላችሁ። እኔ አንድ ስድስት ልጆች ስላሉኝ የስድስት ልጅ practice ቀላል እንዳይመስላችሁ። አሁን ደግሞ ስድስት የልጅ ልጅ ተጨምረውብኛል። እነሱን አንዳንዶቻችሁ በሁለት ትነጫነጫላችሁ። በእውነት እኮ ነው የምነግራችሁ። አንዳንዶቻችሁ በአንድ ነው የምትነጫነጩ። ስድስቱ ምን ልታረጉት? እኔ እንደው እግዚአብሔርን ፈርቼ ነው እንጂ እጅጋየሁ ጋር እጅጋየሁ የምትፈልግ የነበረው 12 ነበር። እንዴ እንደው 12 ቢኖረኝ ትንሽ እዚህ ጋር ስትወልዷቸው፣ ስታቅፏቸው፣ ስትይዟቸው መልአክ ወለድኩ ትላላችሁ። ከፍ ሲሉ ለካ ጊንጥ ነው የወለዳችሁ። አዎ የደረሰባችሁ ስለሆነ ትስቃላችሁ አይደል? ያለፋችሁ ሰዎች ታስታውቃላችሁ። ትዕግስት ያስፈልጋል ወገኖች። ጉልበት አላቸው። ጉልበታም ካልሆንክ አሳ ማጥመድ አትችልም። መውጣት አለብህ፣ መውረድ አለብህ። የተመቻቸ አይደለም። በእግር መሄድ አለብህ። ከ net ጋር መታገል አለብህ። እንዴ ስንት ሞላጭ አለ እኮ። ያስኩት ስትሉ ሽው ይላል። በቃ መሰከርኩ፣ አዳንኩ፣ በቃ ጌታ ሃሌሉያ ስትሉ እሱ የለም። አልገጠማችሁ እንዴ? ያገለገሉትን ሰዎች ነው መጠየቅ ያለባቸው። በእነዚህ ውስጥ ጉልበት ያስፈልጋል። እነዚህ ሰዎች ጽናት አላቸው። እነዚህ ውጤታማ ዓሣ አጥማጆች መልካም ብቃቶቻቸው ናቸው። እምነትና ቆራጥነት ያስፈልጋቸዋል አላቸው። ብዙ ነገሮቻችን በእምነት የምንሻገራቸው ናቸው። ዛሬ የምንመለከታቸው ነገሮች አይመስሉም። እኔ ሰሞኑን ምን ደስ አለ ብትሉኝ የአምላኬ ስራ ደስ ያለኝ የሲሪያን news ያየሁለት በእውነት ነው ብላችሁ 50 ዓመት ህዝቡን ጨፍጭፈው አሰቃይተው ስቃይ ምን ምን ሰርተው በ11 ቀን ውስጥ አዲዮ መርካቶ በቃ ሄደ ሁሉ ነገር። እግዚአብሔር አለ። በተለይ አይታችሁታል። አንድ ሰው እስር ቤት live ሲነሳ እስር ቤት ውስጥ 40 14 ዓመት የነበረ ሰው ገና live እኮ ነው። አይኔ ስላሳየኝ እግዚአብሔርን አመሰግናለሁ። ለምን ከኛ መካከል እንደሱ አንዳችን ልንሆን እንችል ነበር። በምድራችን እግዚአብሔር አስመልጦኝ ነው፣ እናንተን አስመልጧቸው ነው። ይሄን ነግራችኋለሁ። ብዙዎቻችሁ እንደዛ ሰው ብርድ ልብሱን ሲገልጹለት ብርሃንን ስላላወቀ የት እንዳለ አያውቅም። ከዛ እንደንትን እንዲህ ይንቀጠቀጣል። ነፃ ወጥተሃል እኮ ይሉታል። ይንቀጠቀጣል። ውሃ መጠጣት አይችልም። ምግብ በማንኪያ መብላት አይችልም። አይታችሁታል። እንደ ሕፃን ልጅ ሳይቤሪያ ውስጥ እንዳለ በብርድ እንደተያዘ የሚንቀጠቀጥ እግዚአብሔር አትርፎን ነው ወንድሞቼ። ስንቶች አሉ ዛሬ እንዲህ አይነት ህይወት ውስጥ የሚያልፉ። እግዚአብሔር አምላክ ስለታደገ ስለታደገሽ ነው። እኔን ስለታደገ ነው። የብዙዎቻችን ታሪክ የዚህ ሰው ታሪክ ሊሆን ይችል ነበረ። እግዚአብሔር ይመስገን ዛሬ በዚህ ምድር ውስጥ እኔና እናንተ ወንበር ላይ አስቀምጦ ይህንን ቃል ያጠጣናል። እግዚአብሔር ይመስገን። እግዚአብሔር እናመስግነው ወገኖቼ። ስናገለግል ይሄን እያሰብን እንዲህ ይላል ሐዋርያ ቅዱስ ጳውሎስ፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነት እውቀትን፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል ጨምሩ፣ ጨምሩ ነው የሚለው። አታጉድሉ። 2025 በጎደለ ያለፍንበትን መስዋዕታችን ላይ አስቀምጠን እናልፋለን። 2025ን በዚህ ህይወት እንሻገራለን። ትጋትን እያሳየን፣ በእምነታችን በጎነትን እየጨመርን፣ በበጎነት እውቀትን፣ በእውቀት ራስ መግዛትን፣ ራስ በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰልን እየጨመርን እንሻገራለን። እግዚአብሔርን በመምሰል በወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ስራ ፈቶች አንሁን። ስራ ፈት፣ እኔ አንዳንድ ሰዎች አሉ በ60 በ80 ዓመታቸው በቃ ስራ የበዛላቸው ሰዎች አሉ። እኔና እናንተ 2024 እግዚአብሔር ቤት ውስጥ በአገልግሎት ውስጥ ካልተገኘን እባካችሁ እጠይቃችኋለሁ። በንስሐ መስዋዕት ላይ ራሳችንን ዛሬ ጨርሰን ስራ ፈቶች እንዳንሆን እግዚአብሔር ይጠብቀን። ጌታ ይህንን ጥቅስ ያሳስበናል። December ላይ ናችሁ፣ አመቱ እያለፈ ነው። ሰባቱን እንጀራ ለ4,000 በቆረስኩ ጊዜ ቁርስራሹ የሞላ ሰዓት ስንት ቅርጫት አነሳችሁ? እነሱም ሰባት አሉት። ገና አላስተዋሉም አላቸው። አላስተዋላችሁም አላቸው። ስንት ነው ትርፍራሽ የተረፋችሁ ወንድሞቼ? አላያችሁም? አንዳንዶቻችን ከኢትዮጵያ ስንወጣ $50 ብቻ ይዘን የወጣን እኮ ሰዎች አለን። ዛሬ ስንት ቁርስራሽ ተረፈን? ስንት እየላክን ነው? ከጌታ ስንት ቅርጫት አነሳችሁ? ስንት ቅርጫት ሰበሰባችሁ? ስንት ቅርጫት ተረፋችሁ? ሰጣችሁ፣ ደፋችሁ፣ አላስተዋላችሁ። ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮስ ሳላችሁ አትሰሙም? ትዝ ሳይላችሁም? የወጣችሁበት ያደጋችሁበት ትዝ አይላችሁም? የነበራችሁበት በባዶ እግር የሄድንበት። እኔ ብዙ ጊዜ ስሰብክ መጀመሪያ እግዚአብሔር የሚወስደኝ ፊቼ ከተማ በቃ ኩችኔታ ስነዳ ነው የሚያሳየኝ። በቃ ኩችኔታ ማለት በእውነት ነው የምነግራችሁ። በቃ እኔ አውሮፕላኑም አይደለም የሚታየኝ፣ መጀመሪያ ኩችኔታ የነዳሁባት ምድር ነች የምትታየኝ። እኔና ዘሪሁን እናውቃታለን። አንዳንዶቻችሁ ታውቁ እንደሆነ አላውቅም። በቃ ኩችኔታ የሚባል የሚሽከረከር ጎማ አይነት ከተበላሸ ሞተር አውጥተው የሚሸጡት አለ። እሱን እንገዛና እንገጥምና ደግሞ መሪ አላት፣ ደግሞ የምንሰራት ነገር አብረዋለች። በዛ ስንንሸራተት አንዱ ይገፋል፣ አንዱ ቂጣችን ይቀደዳል ምናምን ይላል። አይ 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 አታስታውሱ? ዛሬማ አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ አነሳችሁ? ስንት ተረፋችሁ? ስንት ሰበሰባችሁ? ባንካችሁ account ስንት አስቀመጣችሁ? 12 ተርፎ ነበር አሉት። እነሱም ደግሞ አይዋሹም፣ እግዚአብሔር ይባርካቸው። 12 ተርፎ ነበር አሉ።
ጴጥሮስ ከ11ዱ ጋር ቆመ። ድምፁን ይሄ አሳ ሲያጠምድ የነበረ ሰው ከፍ አድርጎ በሐዋርያት ሥራ እንዲህ አለ። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን። ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደለም። ከቀኑ 3 ሰዓት ነው። በመንፈስ ቅዱስ ተሞልተው በልዩ ልሳን ሲናገሩ እነዚህ ጉሽ ጠጅ ሳይጠጡ አይቀሩም አሏቸው። ኧረ ተው አለ። ከቀኑ እኮ 3 ሰዓት እኮ ነው። ጉሽ ጠጅ የሚጠጣበት ሰዓት ነው ይላቸዋል። አይደለም። እኛን ያሰከረን አሳ ማጥመዳችንን ትተን የተከተልነው ጌታ የላከልን መንፈስ ነው አላቸው። በቃ ለዚህ ነው የጠራቸው። ሰው ጉዳዩን ጥሎ የጥሪው አይነት ይለያያል። እኔና እናንተን ከ A እስከ Z ጠርቶናል። ጥሪያችን ግን ይለያያል። አይነቱ ይለያያል። ሁኔታው ይለያያል። ነገር ግን እንዳጠራሩ ይሰጠናል። እግዚአብሔር ይመስገን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ባለፈው ሳምንት አንደኛ ቆሮንቶስን ስናጠና ምዕራፍ 13 ላይ ይህንን እያጠናን ነበር። ወገኖቼ፣ ዛሬ እኔ ከዚህ ፕሮግራም በኋላ የምጸልየው መስዋዕታችን ላይ ይሄንን ቃል እያሰብን ነው። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። በዚህ በአንዱ አትጠየቁም? አንጠየቅም? የምንሻገረው ቅድም ያልኳችሁ ሁላችን ጌታን ስንቀበል ከፍተን ገብተናል። መስዋዕቱ ፊት አለ። ይሄ ቃል ይከሰናል። በዚህ ቃል በመስዋዕቱ ላይ ጉዳያችንን እንጨርሳለን። ያኔ 2025 meaningful ይሆናል። የክርስቶስ መወለድ ልደት የምናከብረው meaningful ይሆናል። ትርጉም አለው። መንፈሳዊ ተሐድሶ ይኖረዋል። ያለበለዚያ ቃላቱን መናገር አልወድም። ፓስተር አስፋውን ጥራውና አስቀድመን በጌታ ፊት በንስሐ እንድንቀርብ፣ ጊዜያችንን በዚህ ቃል በመጣው መሰረት ራሳችንን ለጌታ አሳልፈን እንድንሰጥ፣ መረባችንን በክርስቶስ ኢየሱስ ፊት አስቀምጠን 2025 የምንቀበልበትን አቅምና ጉልበት እንድናገኝ በዚህ ነገር ላይ እንጸልያለን። እግዚአብሔር ይባርካችሁ።